እንደሱ አይባልም። እኔ በፍጹም አልስማማም።
ሚስት ደረቅና ግትር ሴት።
ሰላም ሰላም ውዶች፣ እንዴት ናችሁ? ዛሬ የተወዳጁን በስንቱ sitcom አንዳንድ አዝናኝ ግድፈቶች ስለምናይ ለ20 ደቂቃ አብራችሁ እንድትቆዩ ግብዣዬ ነው። በእርግጠኝነት እየሳቃችሁ የምትማሩበት ቆይታ ይኖረናል። በነገራችን ላይ የሚሰራ ሰው ይሳሳታል። ያንን ስህተት ማረም ባንችል እንኳን ስህተቶችን አይተንና ለይተን ማሳወቅ የኛ የተመልካቾች ኃላፊነት ነው። Because ተረኞች ጥቃቅን ነገሮችን ሳይቀር ተጨንቀውና ተጠንቅቀው ይሰራሉ። So ከዛ አንጻር መረዳት ያስፈልጋል ማለት ነው። ስለዚህ ለዛሬ እንደ ቅምሻ ያዘጋጀሁት ከአምስት ክፍሎች የተቀነጨቡ አምስት ህጸጾች ናቸው እና ደግሞ አምስቱ የፀጉር ቁርጥ ላይ ብቻ ያተኮሩ ናቸው ማለት ነው።
መጻፍ አይችልም ማለት ነው። የለም። ይኸውልሽ፣ በምድር ላይ ማንኛውም እንዲሆንልሽ የምትፈልጊውን ነገር ሳትንከራተቺ፣ ሳትወጪ፣ ሳትወርጂ ቤትሽ አልጋሽ ላይ ሆነሽ ማሳካት፣ መፈጸም፣ መስራት እንደምትችይ ታውቂያለሽ።
እሺ፣ ዛሬ ታዲያ ቀኑ እንዴት ነው? ቀኑ ምንድን ነው?
እሱን እኮ ነው የምልሽ።
እሺ። ጀምር።
ዛሬ ማክሰኞ አይደል?
ክፍል 1 ድንገት ፈንጠዝያ ነው።
ቀኑ ምንድን ነው ነው ጥያቄው።
ቀኑ ማክሰኞ አይደል?
ማክሰኞማ ማክሰኞ ነው፣ ግን ቀኑ ምንድን ነው ነው?
ቁጥሩን ነው።
ጊዜው ምን ያስታውሳል? ወቅቱ፣ ጊዜው።
ምን ሆናለች?
ማነች?
ይቺ ሚስት ናታ።
ትንሽ ተበሳጭታ ነው የወጣችው። ምን ነው?
No እንዴ! ምንም ቢሆን እኮ የ4 ዓመት ታላቅ ነው። እንዴት እንደዚህ ትናገረኛለች? ነገር አይገባውም ብላ ነው። ምንም ቢሆን እኮ ህግ አውቃለሁ፣ ይገባኛል።
ምን አለች?
እኔ ለ12ኛ ዓመታችሁ እንኳን አደረሳችሁ ብዬ ይህንን ስጦታ በሰጣት ዋናው ረስቶ አንተ ቀን ብትቆጥር ምን ዋጋ አለው አትለኝም መሰለህ? ገብቶሃል ምን ለማለት እንደፈለገች?
አይ አልገባኝም።
በነገር መውጋቷ እኮ ነው በእሷ ቤት አይገባውም ብላ። ዋና ማለት ለሷ ትዳር ነው። ዋናው ረስቶ ማለቷ ደግሞ ትዳርህን ረስተህ እስከ ዛሬ ሳታገባ
አሁን የሙሉቀንን ፀጉር በደንብ ተመልከቱት።
ቀን ብትቆጥር
ከዛ ማታ ሂሩትን surprise ሲያደርጓት የሙሉቀን ፀጉር አድጎ ምን ያክል ጎፈሬ እንደሆነ ትመለከታላችሁ።
ለምን ለቀህ አትወጣም? ለምን አትሄድም? እያለችኝ ነው። ገባህ አይደል? ምንም ቢሆን እኮ ህግ አውቃለሁ፣ ነገር ይገባኛል። ዋናው ረስቶ አንተ ቀን ብትቆጥር ምን ዋጋ አለው ትበለኝ።
አይ ሙሌ፣ በአንተ አይደለም እባክህ። ጠዋት surprise ልታደርገኝ ፈልጋ እኔ ደግሞ ሆን ብዬ ቀኑን የረሳሁት ሆንኩባት። ማታ ግን ትንሽ ቀለል ያለ ዝግጅት አዘጋጅተን surprise ልናረጋት አስበናል። ማለቴ ቀለል ያለ surprise።
ወግና ስርዓቱን ጠብቆ እዚህ የተዘጋጀበትም ነገር እንዳለ ሆኖ ማንን ትጠራለህ መሰለህ? እማንና አባን። ምን ነው በስዬ፣ ችግር አለ? የደነገጥክ ትመስላለህ። ምን ሰላም ነው?
ሂሩቴ ስልክ አታነሳም። እንዳትቀር ወይም እንዳታረፍድና ጉድ እንዳትሰራን የሆነ ነገር ማድረግ አለብን።
ተረጋጋ። ዋናው አለመ
እውነትም ከምኔው
ክብሩም
ፍራቸውም ይኖራል። የኔን ታነሳለች። አንተ ብቻ ተረጋጋ።
እንዴ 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 እንዴ! ስልኳ እኮ አይሰራም። ጉድ ሆነናል በስዬ፣ ጉድ ሆነናል። ተዋረድን፣ ጉድ ሆነን፣ ጉድ ሆነን፣ ጉድ ሆነን፣ ጉድ ሆነናል።
እሱን እኮ ነው እያልኩ ያለሁት። ይልቅ አንተ አሁን ተረጋጋ።
ምኑን ተረጋጋሁት? ምኑን ተረጋጋሁት? ስልኳ እኮ አይሰራም። ስልኳ እኮ አይሰራም። አሁን እኮ የት እንዳለች አይታወቅም። ይህ ሁላ ሰው ተሰብስቦ ምንድን ነው የሚለን? እማ ጉድሽን አልሰማሽ፣ እማ ጉድሽን አልሰማሽ፣ ኧረ አባ ጉድህን አላየህ። ይልቅ ለምንድን ነው የፈለከኝ?
አንድ የጻፍኳት ጽሁፍ አለች እና እሷን ስለ ትዳር ነው አስተያየት እንድትሰጠኝ ነው። መቼም ከዚህ በኋላ ትዳር ጉዳይ
እሺ እንቀጥል። ክፍል 23 ትዳር፣ ቲቪ እና ውስልትና። በዚህ ክፍል ደግሞ አሁን የበስንቱን ፀጉር ተመልከቱ።
ሀሳብ የፈለከው?
ሰው አጣዋ፣ ሰው ስላጣው ነው። ጋዜጣ ልኬው ነበረ አልወደዱትም እና የሌላ ሰው ሀሳብ
አንድ የሆነ ቅር ያለኝ የጎደለ ነገር አለ። የሆነ የጎደለ ቅር በስዬ ስትጽፍ አሁን አየህ ወሰለተ የሚለውን በንጉሥ ሰ ነው የጻፈው። መወስለት በንጉሥ ሰ ይጻፍ። ወሰለተ መወስለት እሳት ውስጥ መግባት ነው። ስለዚህ በእሳቱ ሰ ነው መጻፍ ያለበት። ፊደላት ትግደፍ፣ ፊደላት ትግደፍ። በስንቱ ፊደል መግደፍ ሰው መግደፍ ማለት ነው። ሌላ የሆነ የጎደለ እንዴ ይሄ ነዋ። በሄኖክ ፈተና ላይ ነው እንዴ ጻፍከው? ምንድን ነው ቅር ያለኝ ብያለሁ።
አላየሁትም።
ይሄ እኮ ነው። ስለ ትዳር ስጽፍ የልጅን ውጤት ማየት ነበረብህ። ይሄ እኮ ነው ቅር ያለኝ።
ምን ያገናኘዋል?
ይገናኛል እንጂ እንዴ የልጅ ውጤትና ትዳር ይገናኛል።
እንዴ እንዴ 20 ከ20 ከመቼ ወዲህ ነው ሄኖክ መድፈን የጀመረው? አሃ መኮረጅ ጀምሯል ማለት ነው ይሄ ልጅ።
እንዴ
ታዲያ cheating። ይህንማ ከእናቱ ጋር እነጋገራለሁ እንጂ ምን ያርግ? እሱም እናቱን እያየ ነዋ። Cheating።
እሺ አሁኑኑ ሂሩት ቢሮ ይሄዳል።
እንተያያለን።
Cheating።
ከትዳር ውጭ የሚደረጉ ግንኙነት
አይደለ አይደለም፣ ገልብጩ ገልብጩ። ስለ እንትን ለጋዜጣ የጻፍኩት ነው።
እንዴ ሄኖክ በስንቱ 20 ከ20?
20 ከ20።
ይሄ በጣም ነው የሚገርመው።
በጣም እኔም እንዳንቺ ነው የደነገጥኩት።
እንዴ ቆይ እስካሁን ለምን ከኛ ደበቀው?
የኔስ ጥያቄ እሱ አይደል?
የሆነ ነገርማ ማድረግ አለብን።
አዎ በፍጥነት የሆነ ነገር ማድረግ አለብን። እንዲህ አይነት ነገር እንዳይለምድበት አንድ ነገር ማድረግ አለብን።
ታድሎ በየመንገዱ ያድግለታል። ምን አውቃለሁ።
ማበረታታት እንዳይለምድበት ትላለህ።
ምንድን ነው የምናበረታታው? Cheating ነው የምናበረታታው? ኩረጃ ደግሞ እንዲኮርጅ ነው የምናበረታታው?
ቆይ እንደኮረጀ በምን አወቅ?
ደፈና። ከዚህ በላይ ምን ማስረጃ አለ? ግቢ አርኪቴክት ወይንሸት ግቢ።
እኔ ምንም ማለት እናንተ የታያችሁን comment ላይ ጻፉ።
እንግዲህ ቤቱ ይሄን ይመስላል። ይሄ ነው መስተካከል ያለበት፣ መፍረስ አለበት። አርኪቴክት ወይንሸት ምን እናድርግ እንግዲህ ጥሩ ባለሙያ በምፈልግበት ሰዓት ነው ያገኘሁሽ አርኪቴክት ወይንሸት። እናም የልቤን ታደርሽልኛለሽ ብዬ ተስፋ አደርጋለሁ።
ቤቱ እኮ በጥሩ ሁኔታ ነው የተያዘው። ቆይ እንዴት ነው እንዲስተካከልልህ የምትፈልገው?
ሁሉም ነገር እንደ አዲስ ፈርሶ መስተካከል አለበት። ምንም የሚረባ ነገር የለውም። አንዳንድ ባለሙያ ነን የሚሉ ሰዎች መፍረስ ያለበት መስተካከል ያለበት እንዳለ ይህንን በአዲስ ዲዛይን አድርገሽ ትለውጭልኝና ልክ በምወደው አይነት ይሄ በዚህ በኩል እንዳለ ይሄ ፈራሽ ነው። ያየሽውን አይቻለሁ።
ግን እንደዚህ ጎዳሻለሁ ብዬ አስቤ አልነበረም። ምንድን ነው?
እንዲያይልኝ የሰጠሁትን ጽሁፍ በራሱ ስም አሳተመው።
እና ይሄን ያናደደሽ? ሂሩቴ፣ ያንቺን ጽሁፍ ሰርቆ ካሳተም እንዳንቺ መጻፍ አይችልም ማለት ነው። የመጀመሪያ ጽሁፍሽን በቴሌቪዥን የሚታይ ደራሲ ሲሰርቅሽ ደስ ሊልሽ እኮ ነው የሚገባው። ሂሩቴ፣ ትበልጪዋለሽ ማለት እኮ ነው። ትበልጪዋለሽ።
እና በመጀመሪያ ጽሁፍ የበለጥኩት ማለት ነው በስዬ?
ፕሮጀክቱ
እንቀጥል። ክፍል 53 የቤት ስራ። ይሄ ደግሞ ይለያል።
የሚል ነው።
ምን ማለት ነው?
እንትን ነው፣ የቤት ውስጥ አባወራ ጽንሰ ሀሳብ እሱን ለማበልጸግ ነው። ምንድነው አሁን እኛ ሀገር በብዛት አባወራነት ከውጭ ጋር የተያያዘ ነው። አባወራው ጠዋት ወጥቶ ማታ ነው የሚገባው እና ምን ብዬ አሰብኩ፣ ለምንድን ነው አባወራው ቤት ውስጥ ስራውን ቤት ውስጥ ለምንድን ነው የማያከናውነው ብዬ አሰብኩና በቃ የቤት ውስጥ አባወራይዝም የሚል ማራመድ ጀመርኩ ማለት ነው። ይሄ ነው።
ያለው ነገር ገብቷችኋል? አልገባም። ሄኔ ተነስ፣ ልብሳችሁን ለባብሱና እኔ እሄድልሃለሁ። ኑ።
ተመልከቱት። እንደተለመደው ፀጉሩን ተመልከቱ። እኔ እጁንም አያለሁ። አይ እጁ ሰላም ነው፣ ምንም የለም። እንዴ back back back፣ ወደኋላ ወደኋላ ወደኋላ። አረ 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 ይደብራል እውነት። እንዴ እጁን እያየሁ አልነበር እንዴ? ይሄ ሰዓት ከየት መጣ? ምን አገባኝ። ወደ ፀጉሬ ልመለስ። ማን ነው ወደ ፀጉሩ? ምን አለበት እኔ ቤት ጠርጌ ስጨርስ ፀጉሬን እንደሱ ቢያድግልኝ።
በስዬ።
ጨፍኝ ጨፍኝ፣ አይንሽን ጨፍኝ ሂሩቴ። ተአምር ነው ማሳይሽ። ጨፍኝ ጨፍኝ፣ ዝም ብለሽ ጨፍኝ። ነይ እመኝ፣ በቃ ነይ።
ምንድን ነው በስዬ?
ዝም ብለሽ ዝም ብለሽ አለ የት ይዤሽ እሄዳለሁ?
እኮ እንዳትጥለኝ።
እመኝ፣ እኔ ያለሁ አይደል እንዴ?
በስዬ እንዳታ
አይዞሽ፣ እንዳትከፍቺ። ግለጪ ስልሽ ትገልጫለሽ። አለቀ። ቆይ።
በስንቱ?
ግለጭ። ታራ ሶፋው።
ምን ሆነ ሶፋው?
እንደ አቀማመጡን አልወደድሽው? በጣም በጥንቃቄ ተጨንቄበት እኮ ነው ያስተካከልኩት።
መጀመሪያም እንደዚህ አልነበር እንዴ?
የኔ ነው ጥፋቱ። አይ ቦታው። እሺ ቆይ ጠጋ፣ ትንሽ ትንሽ ጠጋ ላይ ሂሩቴ፣ ትንሽ ትንሽ። አዎ አሁንስ?
ያው ነው እኮ በስዬ።
እንዴ 5 5 ሴንቲሜትር ክፍተት ሰጥቻቸዋለሁ እኮ እንዴ አይታይሽም እንዴ?
አሃ አሃ።
ሶፋ። አሁን ደግሞ ወደ ብርጭቆ። ምንም ገንዘብ የለኝም።
እንቀጥላ እንግዲህ ገጥመናል ገጥመናል።
ጥሩ።
የዚህ መጽሐፍ ጥቅም የሚገባህ በላይ ላይ የሆነ ነገር ሲደርስ ነው።
በዚህ ሰዓት የማስበው ይህን መጽሐፍ ላለመግዛት።
እሺ፣ ግድ የለም አስብ አስብ። ሌላ ምን እያጠነጠንክ እንደሆነ አሁኑኑ ታምራቱን ታያለህ። ግድ የለም አስብ፣ ተረጋግተህ አስብ። አሰብክ?
አሰብኩ፣ ግን ምን ዋጋ አለው? እድሜ ለዚህ መጽሐፍ። አሁን የማስበውን ነገር ማግኘት አልችልም።
ግድ የለም ተረጋግተህ አስብ። አይንን ጨፍነህ እስቲ በጥልቀት የምትፈልገው ነገር፣ አሁን እየፈለግከው ያለው ነገር ምን እንደሆነ እስቲ ለአእምሮህ ንገረውና አስብ። የአእምሮን ኃይል እንጠቀመዋለን። ታምራት ነው የምታየው ዛሬ።
ኧረ እኔ አይኔን አልጨፍንም። ተወኝ።
አይንን ጨፍነህ አስብ። ግድ የለም።
ለምንድን ነው የምጨፍነው? የማይሆነው መጽሐፉን አንብበህ እስክጨርስ አትታዘዝ ብለህ የለም እንዴ ዝናቡ?
ግድ የለም። የምትፈልገውን ነገር አሁን እዚህ ጠረጴዛ ላይ እንዳለ አድርገህ አስብና አይንህን ጨፍነህ በጥልቀት አስብ። ጨፍን አይንህን፣ አይንህን ጨፍን አስብ፣ አስብ፣ አይንህን በጥልቀት አስብ። የምፈልገው ነገር እዚህ ጠረጴዛ ላይ ነው ብለህ አስብ።
የማይሆነውን የለማ እንዴ።
ግድ የለህም። የአእምሮን ኃይል ነው እኮ አሁን የምታየው። የምፈልገው ነገር ጠረጴዛ ላይ ነው ብለህ አስብ።
የሌለውን ምን?
በል ግድ የለህም።
የምፈልገው ነገር ጠረጴዛ ላይ አለ።
ድገመው።
የምፈልገው ነገር ጠረጴዛ ላይ አለ።
ድገመው።
የምፈልገው ነገር ጠረጴዛ ላይ አለ።
አይንን ግለጣ።
እንዲህ ድራፍት ጠረጴዛ ላይ አለ ብዬ ሳስብ ድራፍት ጠረጴዛ ላይ አለ።
ቅመሰው፣ ጠጣው። የእውነት ነው።
እኔ አላምንም። እንዲህ ራሱ ነው ደግሞ እንዴት ነው የሚጣፍጠው? አዋቂ አዊ።
ምን መሰለ፣ እችን መጽሐፍ ከገዛ ሌሎች የአእምሮ ጉልበቶችን ጥቅም ታገኝበታለህ። አእምሮህን ምን ያህል መጠቀም እንደምትችል ያስተምርሃል። የምትፈልገው ሰው ለመንቀል፣ ለማጽዳት፣ ለማባረር፣ የፈለግከውን ለማድረግ ይጠቅምሃል። በህይወት ለመንቀል የምትፈልገው ሰው የለም?
አለ አለ፣ መንቀያው ጠፋ እንጂ።
ይኸው መንቀያ ነው።
አመሰግናለሁ፣ አመሰግናለሁ። ስንት ናት?
5 ናት።
5 ብር።
በስንቱ ደግሞ 500 ነው እንጂ።
አዋቂ አዊ 500 ነው አምስት ናት የምትለው?
ምን አላት? ይልቁኑ አካውንቴ እሰጥሃለሁ፣ አካውንቴ ውስጥ ታስገባለህ።
ቆይ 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 ቆይ፣ 500 ብር ጠረጴዛ ላይ እፈልጋለሁ። 500 ብር፣ 500 ብር ጠረጴዛ ላይ እፈልጋለሁ። 500 ብር በአስቸኳይ ጠረጴዛ ላይ እፈልጋለሁ። አሁኑኑ 500 ብር ጠረጴዛ ላይ እፈልጋለሁ። አሁኑኑ 500 ብር ጠረጴዛ ላይ እፈልጋለሁ። የለም።
በዛ በዛ፣ እውነት በዛ። አሁን ዝናቡ ጋር አይተህ እችን መጽሐፍ እንዳያስክ
ምን እያደረግክ
ቆይ ቆይ ቆይ፣ እየሰራሁት ነው።
እንደዛ አምሮብህ አላየንህም? እውነት በዛ።
ሐኪም ቤት ምንድን ነው የምትሰራው?
ቆይ፣ ጨረስኩት። እንዲህ በዚህ ፍጥነት ይከናወናል ብዬ አላሰብኩም።
ምን እንደጨረስክ አትነግረኝም?
ሂሩቴ፣ በዚህ ሰዓት ነገ የማቀርበውን ጽሁፍ ቢሮዬ ላይ ጽፌ አጠናቅቄ ያስቀመጥኩ ሰው ነው። ወይኔ ርዕሱን ረስቼው። ቆይ ቆይ ቆይ
በስንቱ
ቆይ፣ አለቀ፣ ጨርሻለሁ።
ቆይ እንዴት ሆነ ነው እዚህ ሆነ የጨረስከው?
ይኸውልሽ ሂሩቴ፣ ማሳካት እንዲሆንልሽ የምትፈልጊውን ነገር በቀን ውስጥ በተደጋጋሚ በተወሰነ ሰዓት ለተወሰነ ሰከንድም ቢሆን ደጋግመሽ በማለት ወደ ውስጥሽ በመንገር ራስሽን ለህሊናሽ በመንገር በማታለል ማሳካት እንደምትችይ ታውቂያለሽ።
ህሊናን በማጭበርበር ማለት ነው።
ማናት ደግሞ ህሊና? ህሊና የምትባል ሴት አጭበረበራሉሽ?
ህሊና ህሊና
ህሊና አይደለም። እኔ እኮ ስለ አእምሮ ነው የማወራሽ።
እሱማ አንጎል ነው።
አንጎልማ ለምንድን ነው አንጎል የምታደርግኝ እንዴ? ደህና ነገር እየነገርኩሽ አይደል እንዴ? ዋናው ነገር
ዋናው ነገር በቀጣይ ማስተካከላችሁ ነው።
ምንድን ነው የሚሸተው? የሆነ የተቃጠለ ነገር። ወይኔ!
በስንቱ ምንድን ነው የሚሸተኝ?
እንትን ነው ሂሩቴ፣ የምሰራው ነው። አስጎመዣዎች እንዴ?
ደረሰ። መድኃኒታቸው እንዳያልፍ እባክህ።
ደርሷል ደርሷል።
ምንድን ነው የሰራህላቸው?
ምንድን
ምንድን ነው የሰራህላቸው?
እንትን ነው
ምንድን ነው በስንቱ?
እንትን ሩዝ ነው፣ ሩዝ ነው። ምን የመሰለ ሩዝ እያጠለልኩት ነው።
ቶሎ ስጣቸው።
እሺ እሺ፣ ላሞቀውና ማነው ላብስለውና፣ በስሏል በስሏል። አንቺ ተኝ በቃ ምንም ሀሳብ አይግባሽ። እኔ ያለው አይደል እንዴ? ፍሪጅ ውስጥ ነበር። ምን ይሆናል? ልጆች ሩዝ መጥቷል።
እባክህ።
እኔ አልበላም።
እሺ፣ ይሄ ሩዝ የት ገባ?
አሁን እቺን ጎረስ ጎረስ ታደርጋላችሁ።
በአይኔ በብረቱ ነው ያየሁት።
አከክ ብላችሁ ነው የምትነሱት።
የት ገባ?
እኔ አልበላም።
ባዶ ሳህን ይዞ ይገባል እንዴ?
ሩዝ እንዴ! የኔስ
አንተ ራስህ ይሄን ስታየው
እኔ ሩዝ አልወድም።
ምን ሆናችኋል?
ምን ትል በስንቴ?
ቆንጆ እኮ ነው፣ ቆንጆ። አይ ሞያ፣ አይ ሞያ፣ እንዲህ ነው እንጂ። ኧረ ተው ሄኒ ተው። ይኸውልህ እንደዚህ ፈስ አድርገህ ታነሳና ጎርሶ
እኔ ምንም አልልም። ይመችህ አባቴ።
ሰው ይሻላችኋል። በኋላ እንዳይቆጫችሁ እኔ የለሁበትም። ተነስታችሁ ብትበሉ ይሻላችኋል። አቤት እንዴት እንደሚጣፍጥ! አይ ሞያ እንዲህ ነው። ይኸውልህ እንደዚህ አፈስ ታደርግና ሰው ይሻላችኋል፣ በኋላ እንዳይቆጫችሁ። አቤት ይህን የሰራ እጅ የተባረከ ይሁን። የማይሆን እንደዚህ ሰብሰብ ታደርጉና አፈስ እድሜ ለማንኪያ። አቤት ጣዕም! ቀረባችሁ ቀረባችሁ።
ትንሽ ልብላ እንዴ?
ምን በወጣሽ የማትወጂውን አለቀ። በቃ አሁን መድኃኒታችሁን ትወስዳላችሁ።